በአዲስ አበባ ከተማ አስተዳደር ስር 10 ዩኒየኖች፣ 146 የሸማች የህብረት ስራ ማህበራት አሉ። ስለዚህ እነዚህ ማህበራት ደግሞ በተለይ አሁን መጪው ጊዜ ያው በዓል ነው፣ የፋሲካ በዓል ነው። ይህን በዓል መሰረት በማድረግ ዝግጅት አድርገናል። ከዛ በፊት ደግሞ ከዚህ ከኮሮና ቫይረስ ስርጭት ጋር በተያያዘ የአላስፈላጊ ዋጋ ጭማሪ እንዳይደረግ የበኩላችንን አስተዋጽኦ እያደረግን ነው። ገበያውን balance ለማድረግ ጥረት እያደረግን ነው የምንገኘው።
የምተዳደረው በቀን ስራ ነው። ምንም አይነት ድጋፍ የለኝም። የስድስት ልጆች እናት ነኝ። ባለቤቴ ሞቷል።
ሶስት ልጆችን ያለ ረዳት ነው ማሳድገው እና ምንም አይነት መተዳደሪያ ነገር የለኝም። ያው ቀበሌው ደግሞ ይሄ ነገር ስለሚያውቅ ይህን ነገር እንድረዳ አድርጎኛል።
የአካባቢው ነባራዊ ሁኔታና የአካባቢው ነዋሪዎች ሁኔታን በደንብ የሚያውቅ ሰው በኮሚቴ የተዋቀራል። ስለዚህ እነዚህ የድሃ ድሃ የሚባሉት ወይም አጋዥ ለማድረግ የሚፈለጉ ሰዎች ሁሉም በወረዳው፣ በቀጠናውና በብሎኩ እነዛ አመራሮች ተፈራርመው ከከሌ የከሌ ይብሳል ብለው ተፈራርመው ለይተው የሚያመጡት ናቸው። ስለዚህ በሱ ልክ ነው እየተሰራ ያለው ማለት ነው።
በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ ያለ መከላከል በሚደረገው ጥረት ውስጥ የህዝብ ለህዝብ ትብብሩ ተጠናክሮ ቀጥሏል። ዛሬ በምንገኝበት በአዲስ አበባ አዲስ ክፍለ ከተማ ወረዳ 8 ደራሽ ለመርካቶ ህብረት ስራ ማህበር ከ406 በላይ ለሚሆኑ የአካባቢው ነዋሪዎች ዝቅተኛ ገቢ ላላቸው ማለት ነው እስከ 2 ወር ሊያቆያቸው የሚችላቸውን ቀለብ ሰፍሮ እየሰጠ ተመልክተናል።
ቢያንስ ለአንድ አባወራ በነፍስ ወከፍ 660 ብር የሚያወጣ አስቤዛ በመሸመት ቢያንስ ለተወሰነ ጊዜ በዚህ ለመደገፍ ነው ያደረግነው።
ቁሳቁሶቹ ሰጥተውናል። በተለይም በግላቸውም እየሰጡን ነው።
ዛሬ አቅም እንደፈቀደ ፓስታ አለ፣ መኮረኒ አለ፣ ሩዝ አለ። ለወደፊት ደግሞ የሚደረግልንን ወሰን እየጠበቅን ለወረዳችንና ለእናንተ እድሜ እንለምላለን።
ዛሬ የሰጠነውን ያህል በቂ በቂ የሆነ ክምችት አለን። ከዚህ በላይ በተለይ የንጽህና መጠበቂያዎችንም በመጨመር፣ ምክንያቱም እነሱንም ያካተተ ነገር ነው አሁን እያደረግን ያለ ነው። ስለዚህ ከዛ በላይ ለመስራት ተደራሽ ለመሆን እንዘጋጃለን። ይሄ የመጀመሪያችን ነው።
እንደ ደራሽ ለመርካቶ ህብረት ስራ ማህበራት ሁሉ በአዲስ አበባ የሚገኙ ሁሉም የህብረት ስራ ማህበራት በዚህ ተግባር ላይ መንቀሳቀስ አለባቸው የሚል አቅጣጫ ወርዶ በዚህ እንቅስቃሴ ላይ ይገኛሉ። ይህን ድርጊት ተደርጎላቸው ጥቅሙን ያገኙ ወይንም ደግሞ እየተረዱ የሚገኙ ነዋሪዎችም ለዚህ ከፍተኛ ምስጋናቸውን አቅርበዋል።
የምንቀምሰውን እንዳናጣ ላደረጉልን ደግሞ ለወረዳችን፣ ለቀበሌዎቻችንና ለሸማቾች ከፍ ያለ ምስጋና እያቀረቡ ነው።
ሸማችን አመሰግናለሁ፣ መንግስትንም አመሰግናለሁ፣ ቀበሌ ነዋሪዎችን ጠቅላላ እነሱ ስለሆነ ወደዚህ ያመጡኝ አመሰግናለሁ። እነሱ
ኧረ ደስታ ነው የተሰማኝ። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ ጤና ይስጣቸው። እግዚአብሔር ጥሩ ነው የተሰማኝ።
ሁሉም 146 ሸማች የህብረት ስራ ማህበራቱ በኩል መንገድ ይፈጽሙታል ማለት አይደለም። Principle ኣቸው ነው፣ አሰራራቸው ነው። ይህን አሰራር በላቀ ደረጃ በተደራጀ መንገድ የሚሰሩ የሸማች የህብረት ስራ ማህበራት አሉ። እንዲሁ በቁጥ ቁጥ ደግሞ የሚሰሩ አሉ። ስለዚህ የእኛ ሚና የሚሆነው እንደ regulatory body የማቀራረብ ስራ መስራት፣ በልምድ የማቀራረብ ስራ መስራት አለብን።
በነገራችን ላይ ደራሽ ለመርካቶ ህብረት ስራ ማህበር ድጋፍ ከማድረግ ጎን ለጎን ወቅቱን የሚፈልገውን መደበኛ የስራ እንቅስቃሴውንም በቂ ምርቶች በማቅረብ በተመጣጣኝ ዋጋ ለገበያ እያቀረበ ይገኛል።
አሁን በእጃችን ላይ ጤፍ አለ። ህብረተሰቡ እንዳይቸገር በተቻለን መጠን የሰብል ምርቶችን፣ ፍራፍሬ፣ አሁን ፍራፍሬም ጀምረናል። አትክልቶች ዛሬ ለምሳሌ በዓልም እየደረሰ ከመሆኑ አንጻር ሽንኩርት በሚገባው ልክ አስገብተናል። አሁንም በነገው ዕለት የሚገባ አለ። የሚያስፈልገውን ነገር በሙሉ እናደርጋለን። ስለዚህ ሁሉንም ነገር አለ። ፓስታ፣ ሩዝ ምናምን የሚባሉትን ነገሮች ደግሞ ለአጎራባች ሰባት ወረዳዎችም እንደ ዩኒየን ሆነን እያከፋፈልን